አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናቸው? ደህና ናቸው? ሰላም ናቸው? እኔ ጋር ሁሉም ነገር ሰላም ነው። ጤንነት፣ አፍያ፣ ኢባዳ እንዴት ነው? የኔ ተመልካቾች፣ የኔ ውዶች እንዴት ናችሁልኝ? እንዴት ሰነበታችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ሻይ አዘጋጅቻለሁ፣ ይታያቸዋል። ሻይ ልጠጣ ነው እና ሰሞኑ ጠፋ ጠፋ ብያለሁ ውዶችዬ፣ ትንሽ አልተመቻቸም። ያው የሰው ቤት ነገር ታውቃላችሁ፣ ቪዲዮም ለመስራት ብዙ ጊዜ አይመችም የሰው ቤት እና እላችኋለሁ። እና እናንተ ጋር እንዴት ነው ጤንነታችሁስ? እንዴት ናችሁ? ሰላማችሁ ብዝት ይበልልኝ ውዶችዬ። እና ዛሬ መጣሁኝ እላችኋለሁ። መጣሁኝ መጣሁኝ። ሻይ እየጠጣን እናውራ እስቲ። ዛሬ ሻይ እየጠጣን አንዳንድ ነገሮች እናውራ እላችኋለሁ ውዶችዬ። ዛሬ የመጣሁት አንድ በሚዲያ አንድ ስለ ወንድማችን መንሱር ስለ እሱ ለማውራት መጥቼ ነው። ብዙ ጊዜ ለማውራት እፈልጋለሁኝ ግን ስላልተመቻቸኝ ነው። እና ምን ልላችሁ ነው፣ መንሱር ወንድማችን ያው እንደምታውቁ ሰሞኑ አንድ አሜሪካ ጫልቱ ነው ጫልቱ የምትባለ ንካ ስሬ አሜሪካ ሄጄ ነበረ እና ሳይሆንልኝ ቀርቶ እንደጠበቅኩት ሳይሆን ስለቀረ ጥዬ መጣሁ አለ። አላህ እንኳን በሰላም ወደ ሀገርህ መለሰህ ነው ብለው። ሌላው ደግሞ ያው እህታችን ወንድማችን መንሱር መጀመሪያም ተሳስቷል። በማይሆን ቦታ ነው የሄደው። እውነት ከሆነ እሱ ለሱ የምትሆን ጥሩ ሴት አጥቶ አልነበረም። ግን ያው እንግዲህ የሰው ስህተትና የብረት ዝገት አይጠፋም። የሰው ልጅ ሁሉ ተሳሳች ነው፣ ይሳሳታል። የሰው ልጅ ሁሉ የማይሳሳት የለም እና ስለዚህ አሁንም ከሆነ እውነት ከእሷ ጋር ከተለያየ አላህ ጥሩ ዘውጅ ይስጥህ ነው የምንለው። እና ስለዚህ በዛ የመጣ ሴቶች ሁሉ በፊት የሚፈልጉት ነበረ። አሁን ደግሞ ይህንን ሲሰሙ እንደው ንካ ፈታህ ወይ በስንት ፈታ፣ በሁለት ፈታ፣ በሶስት ፈታ፣ ሁሉንም ንካ አወረድ በቃ እንዱ ጥያቄ ሌላ ነው ማለት ነው። ሌላ ነው እያጨናነቁት ይገኛሉ። ግማሹ እሱን ፈላጊ ነው፣ ግማሹ ደግሞ የእሱን ደስታ ደስታው ሆኖ የሚያይ ነው፣ ከኔም ጭምር ማለት ነው። እና ስለዚህ ወንድማችን መንሱር ደግሞ እህታችን አሲያ ሰሞኑ በእሷ ሚዲያ ላይ ይቀርባል። እሷ ያው ያለው ነገር ለሰዎች ግልጽ እንዲያደርግ እያቀረበችው ትገኛለች። አላህ ኸይር ጀዛውን አላህ ይክፈላትና መንሱሬም እሺ ብሎ በእሷ ሚዲያ እየቀረበ ይገኛል። ሴቶቹም ደግሞ እያበዱ ይገኛሉ፣ እየጻፉ አግባኝ፣ አግቢኝ፣ አዳሪኝ፣ ዳሪኝ እያሉ አሲያን እያጨናነቋት ይገኛሉ። እና ያው የፈረደበት እስክሪፕቶ እየጻፉ ሰሞኑን ሰላማዊ ሰልፍ ሳይወጡ አይቀሩም። ሰላማዊ ሰልፍ ሳይወጡ አይቀሩም። መንሱሬ ደግሞ መቼም እሱ የምትሆነው ሴት አጥቶ አይደለም። ያው ሀብታም ሀብታም ሴት ነው የሚፈልገው ይመስለኛል። እና ስለዚህ እሱ ወይ ኖሮት ነው ወይንም ደግሞ ሀብታም ሴት ያው እንደ ራሱም ሀብታም ሴት ስለምፈለገ እና ሴቶቹ ደግሞ ያው አላስቀምጥ አላስቆም እያሉት ነው ማለት ነው። ሰላማዊ ሰልፍ ሊወጡ ትንሽ ነው የቀራቸው። ይሄ የመጣበት እስክሪፕቶ ይቸከችካሉ፣ ይጽፋሉ። በገባበት ሚዲያ ሁሉ ከሱ ጋር ያዩት ሰው ሁሉ እሱን ያቀረቡት ሰው ሁሉ ዳስ እንትን አጀናጅንኝ፣ ዳሪኝ፣ ዳራኝ፣ ዳረኝ እያሉ እፍረት የሌላቸው ፈጣጣዎች። ኧረ ሴቱ፣ ኧረ ሴቱ ላይ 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 እንደው ከሀብት ጋር ምን እንደዚህ እንደሚያንጠላጥላቸው ግራ ነው የሚገባኝ። ሴቶቹ አብዷል፣ አብዷል እኮ አብዷል። እውነቴ ነው የምላችሁ። እንዲሁ አበባን ፈረደበት፣ ይሄ አበባን ፈርዶበታል። እንዲሁ አበባ አለመወደዱ እንደው የአበባ ዋጋ ስንት ገባ እስቲ የምታውቁት ንገሩኝ እስቲ። ቦሌ ከሄዳችሁ አበባ ነው የምታዩት፣ በየቦታው አበባ ነው የምታዩት። ይሄ አበባ ፈርዶበታል መቼም። እችን አበባ ይይዙና ፎቶ ይነሳሉ። እንዲሁ እኮ ኧረ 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 እንዲሁ በቃ ሰው በቃ ዱንያን እንዲህ እንዲህ በእጁ እንደዚህ ጨብጧት የሚኖር ነው የሚመስለው እኮ። እንዲሁ በእጁ እንደዚህ ጨብጦ ዘላለም የሚኖር ነው የሚመስለው። እንዲሁ በቃ መንሱሬ መቆመ መቀመጫ አሳጡት። መንሱር ደግሞ አሻፈረኝ አለ። እንግዲህ እሱ እኔ ሀሳቡ ምን እንደሆነ አላውቅም። ወይ አግብቶ አይገላግላቸው ወይ አንድ መፍትሄ አይሰጣቸው። መንሱር የሚያገባት አንድ ሴት ነች። የሚፈልገው ግን ሺ ነው። ሺ ሴቶች ናቸው የሚፈልጉ፣ ከሺም ይበልጣሉ። እኔ እኮ ግርም የምለኝ ማለት ነው መንሱር እኮ አንድ ወንድ እኮ ነው፣ አንድ ወንድ ነው። እሱ ሳይፈልጋችሁ ነው እንደናንተ የምትፈልጉት? ቆይ እሱ አንድ ሰው ሁለቱ ሲግባባ ሁለቱ ሲዋደድ እኮ ነው የሚያገባው አይደል እንዴ? እኔ የሚገርመኝ ያችን ትመጣለች ዳርኝ ብሎ ይጽፋሉ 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 ይጽፋሉ።
እንዶ እስክሪብቶ የሚገዙ ቢሆን ብራቸው በእስክሪብቶ ነበር የሚያልቀው። ያው ስልክ ተመቻቸው፣ በስልክ ነው የሚጽፉት። ስልክ ደግሞ ያው እስክሪብቶ አያስፈልገውም እኮ፣ እስክሪብቶ አያስፈልገውም። በስልካቸው ብቻ ይከፍቱና ያው ጠቅ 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 ያደርጉና ይልካሉ። በቃ አንዳንዶች ደግሞ በንዴት እንደው ሀሲያ አላህ ኢማን ያላትን፣ አላህ ፈሪ የሆናቸውን፣ ዲን ያላትን አላህ ይወፍቅ፣ ብዙ እህቶች ያላቸው በውስጥ ይጠይቁኛል ስትል ውር ያሉባትና ስድብ ሁላ እየጻፉ ነበር። ስድብ ሁላ ማለት ነው። ተናዶ እኮ ነው እንዴ! ስንታችሁን ታጣብስ እሷ ስንታችሁን እንዴ የምትጠይቁት 1000 ትሆናላችሁ። ሰውየው አንድ ነው እኮ፣ አንድ መንሱር ነው ሚዲያ ላይ እያያችሁት ያላችሁት። ግን የምጽፈው እሱን ዳሪኝ ብሎ የሚጽፈው ሺ ነው። አረ አይምሯችሁን አስተካክሎ። አናደዳችሁን በእውነት። ይሄ ትኩስ ሻይ በላያችሁ ላይ መድፋት ነበር። አንዳንዴ ታናድዳላችሁ። ሚዲያ ላይ ያያችሁት ወንድ ሁሉ ያገባችኋል። ሚዲያ ላይ የታየውን እንዴት ነው ያገባኛል ብላችሁ እንትን የምትሉት? እኔ እንጃ፣ እኔ አላቅም። ብቻ ሊሆንም ይችላል። አንዳንድ ያው ስርዓት ያለው ወንድም ሊኖር ይችላል። ግን እኔ እንደዚህ ሚዲያ ላይ ያያችሁት ሁሉ በቃ ሚዲያ ላይ የወጣ ሁሉ ሀብታም ነኝ ብሎ ከወጣ በቃ መጻፍ ነው ስራችሁ። አግባኝ አግባኝ ፊታቸው ምናምን ይቀባቡና በቃ አግባኝ እች አርፋችሁ ቁጭ በሉ። መንሱር ደግሞ የሴቶችን ቀልብ አትስበር። አንተ ከአሁን በኋላ 50 ዓመት 60 ዓመት ሲሆን ነው እንደሚታገባው። አግባ አሁን በቃ ይበቃሃል እንዴ። አግብተህ ከልጆች ጋር ስትዝናና ያምራል። ከአንተ በታች ሆኖ ስንት ስንቶች አግብቶ ልጆቻቸውን ይዞ ምናምን እየተዝናኑ አይደል እንዴ? እና ስለዚህ ሚስትህን ዘና አድርገህ ይዘህ ውጣ። አንተ ደግሞ አበዛኸው፣ እንደው አናደድከኝ ወንድሜ። አግብተህ ውጣ በቃ። ሻይ እየጠጣሁ ነው በነገራችን ላይ፣ በንዴት ትኩስ ሻይ እየጠጣሁኝ ነው። እና ምክንያቱ እህታችን አሲያ ትላንትና በቃ ያልሆነ ያልሆነ ነገር የሚጽፉም አሉ። ማፈሪያዎች፣ ማፈሪያ ናቸው። እና ወንድማችን አግባ፣ አላህ እንዳለችው እንደ አሲያ ሷሊ የሆነችውን ሴት አላህ ይስጥ። አንተም ደግሞ እሷ ብቻ ሳትሆን አንተም አላህ ሷሊ ያድርግህ። እና ዱንያ ጠፊ ነች። ዱንያ እኛ ይዘናት አንሄድም። ገንዘብም ቢኖረን ምንም ቢኖረን ወራሽ ሲኖር ነው። ስለዚህ አግብተህ በስነ ስርዓት ልጆች ምናምን ይዘህ ውጣ ሚዲያ ላይ ማለት ነው። ያው ሀብታም ነኝ ስላልክ ሴቶቹ እየተንጠለጠሉ ይገኛሉ። ልባቸው ተሰቅሏል፣ የሴቶቹ ልብ ማለት ነው። ሴት መቼም ልቧ ትንሽ ነው አይደለም? በቃ ያየችው ወንድ ሁሉ የሚያገባት ነው የሚመስላት ማለት ነው። እና ስለዚህ ወንድሜ መንሱር አግባ አግባ፣ እኔ ብያለሁ። አንተ የምትሆን ሴት አላጣህም። አንተ ነህ አውቀህ ወይንም አውቀህ ነው ወይንም ደግሞ ሴቶችን በቃ ምን ያህል ሰው ምን ያህል ሴት ነች እኔ የምትፈልገኝ፣ ምን ያህል ሴት ነች የምትወደኝ? እንዴ አንተ ሀብታም ነኝ ስላልክ ሁሉም ይፈልጋል እንጂ ምን ያህል ሴት ብለህ እንትን አትልም። ሀብታም ስለሆንክ ሁሉም ይፈልገዋል፣ ያየክ ሁሉ ይፈልጋል። እና ስለዚህ አግብተህ እናንተ ሴቶች እኔን የምትፈልጉ እጃችሁን አንሱ፣ አይናችሁን ስበሩ፣ እኔ አግብቻለሁ ብለህ ገላግላቸው፣ በቃ አርፎ እንዲቀመጡ። በሚዲያ ላይ ሀብታም ነኝ ብሎ የወጣ ወንድ ሁሉ በቃ አላስቀምጥ አላስቆም እያሉ ነው። ስለዚህ አንተ ደግሞ አግብተህ ገላግላቸው። ምን ነካ ወንድሜ እንዴ? አሁን በአሁኑ ሰዓት እንደው በጣም ሚዲያው ተጨቃየ እኮ ተጨቃየ። በቃ ሴቱ እፍረት አጣ። ሚዲያ ላይ ወጥቶ ብቻ አግባኝ ዳሩ እንዴ ምን ማለት ነው እናንተ? ጥግብ ብላችኋል እኮ፣ ልክ የሚያስገባችሁ አጣችኋል። ጥግብ ብላችኋል። እና ውዶች የሻይ እየጠጣሁኝ ነው። በጣም ተናድጄ ነው። ስለዚህ አሲያዬን ዳሪኝ ዳሪኝ ደግሞ ዳሪኝና ጀንጅኝ ማለት እንኳን አያውቁም እኮ። ዳሪኝ አሲያ እናት ነች እንደምድረው ባይሆን እንኳን ጀንጅንኝ ወይንም ደግሞ አጣብሽኝ ብትሉ ይሻላችኋል። ዳሪኝ ሚድሩማ እናት አባት ነው ሚድሩሽ። እውነት እኔ እንጃ በአሁኑ ሰዓት መቼ እናት አባት በፊት ነበረ። ከእናት አባት ፈንግጣችኋል እኮ ፈንግጣችኋል። ስለዚህ በቃ በራሳቸው በራሳቸው እንትን ነው። እና ስለዚህ ዳሪኝ ዳሪኝ እንዳትሉ፣ ወጥታችሁ ስራችሁን ስሩ አርፋችሁ ማለት ነው። ከዚህ ሁሉ ሱቢ ሰግዳችሁ ሰላታችሁን ሰግዳችሁ ወደ አላህ ፊታችሁን አዙሩ። ያ ረቢን የሚፈልገውን ስጠኝ ብለሽ ወደ አላህ ፊትሽን አዙሪ። ሚዲያ ላይ ወጥተሽ ዳሪኝ ዳሪኝ እንዳትይ። እሽ እስቲ ሁለተኛ ሚዲያ ላይ ውጪ። እያንዳንድሽ ምን አይነት ማፈሪያ ናቸው? እንዴት ሚዲያ ላይ ያየሽው ወንድ ያገባኛል ብለሽ ታስቢያለሽ? ምን ይሁን ምን ይሁን አታውቂም እኮ ይህን ሰው እንዴ። ወታ ብቻ ዳሪኝ ዳሪኝ እያሉ ያስቸግራሉ።
መቆሚያ መቀመጫ ሰጡት እኮ ልጁ እንዴ! እሱን ይዞ የቀረበ ሁሉ ከሱ ጋር ያዩት ሰው ሁሉ ዳሩኝ። አረዳ እኔ በጣም ነው የተናደድኩት፣ በጣም ማለት ነው። መንሱር ደግሞ ሚስት አጥቶ አይደለም። የመጀመሪያውም የልጁ እናት ትኖር ይሆናል አይታወቅም። ዝም ብላ ፈረግጦ ሁላ ወጣ ዳርኝ ዳርኝ እያሉ ሰውን አላስቀምጥ አላስ እንዴ! ኧረ ሱብሓነክ አያፍሩም ደግሞ አይናቸውን እንዲፈጠጥ አድርጎ ወጥቶ ዳርኝ ይላሉ፣ ይጽፋሉ። መንሱር አንድ ሰው ነው፣ ስንቱን ያግባ እስቲ ንገሩኝ፣ ስንቱን ያግባ? አንድ ወይ ሁለት አይደለችም እኮ የምጽፈዋ፣ ብዙ ናቸው። ቁጥር ስፍራቸው በጣም ብዙ ናቸው ለአንድ ወንድ እንዴ። እሱ ጫልቱን ሳይግባባ አገባት፣ ሲግባባ ተፋታት። በቃ አትሆነኝም ብለዋል፣ ተለያዩ ማለት ነው። ሲጀመር መጀመሪያም እሱም ተሳስቷል። እንዲህ አይነት ቦታ መሄድ አልነበረበትም። ምክንያቱም አለች ምርጥ ምርጥ ሴቶች ማለት ነው። ግን እሱ ለምን እንደሆነ አላውቅም። ያው ሀብታም ነች ሀብታም ነኝ ብላ ነው እሷ የሸወደችው። ስለዚህ በአሁኑ ሰዓት ወንዱም በሀብት ጋር ነው፣ ሴቱም ከሀብት ጋር ነው። በቃ አሄራን ተረሳ ተረሳ እኮ። ሀብት የሚሰጠው አላህ ነው፣ የሚከለክለውም አላህ ነው። ድሃውንም ሀብታሙንም የፈጠረ አላህ ነው። እና አንዱን ድሃ አድርጎት ነው እስከ መቼው ድሃ ሆኖ ነው የሚኖረው። አንዱ ደግሞ ሀብታም ሆኖ ይኖራል። እና ድሃው በሀብታም እንዲጠቀም አድርጓል። ሀብታሙ ደግሞ አላህ ሀብቱን ሰጥቶታል ማለት ነው። እና ስለዚህ በሀብት ጥልጥል እኔ መኪና ያለው ነው የምፈልገው፣ እኔ ቤት ያለው ነው የምፈልገው፣ እኔ እንደዚህ ያለው ነው የምፈልገው። ምርጫም ደግሞ በራሳቸው አደረጉ እኮ እንደው በአላህ እንኳን ተወከል እንኳን አይሉም እኮ። ባል ያለው መኪና ያለው እሺ፣ ለራሽ እንደዚህ ብትጨነቂ ጥሩ ነበረ። እውነቴ ነው የምልሽ። እና አንቺ አለት የአለት በልተሽ ካደርሽ በቂሽ አይደል? አልሐምዱሊላህ ነገ የምሰጠኝ አንተ ታውቃለህ አትይም እንዴ? አረዲያ በቃ ሀብታም ነው ሀብታም ወንድ ነው የምፈልገው እኔ መኪና ያለው፣ እኔ ምን ያለው፣ እኔ ምን እትሴ ያለው፣ እኔ እንደዚህ አይነት ወንድ ነው የምፈልገው። ብዙዎች አሁን ቢጠየቁ እንደዚህ ነው የሚሉት። እንደ ዲን ያለው አይሉም እኮ። ዲን ያለው አላህ ፈሪ የሆነውን ኢማን ያለውን ያ ረቢ ከዱንያ እስከ ጀነት አብሮኝ የሚገባ ያ ረቢ እኔ እንኳን ኢማን የለኝም ዲን የለኝም ከጠመምኩት መንገድ ወደ ቀጥተኛ መንገድ የሚመራኝ ያ ረቢ ስጠኝ ብሎ ሰው ዱዓ ያደርጋል። እነሱ ግን ይወጡና መኪና ያለው አሁን ሲጠይቁ ምን አይነት ወንድ ነው የምትፈልጊ? መኪና ያለው፣ ሀብት ያለው፣ ቤት ያለው። ኧረ እባክሽ አንቺ ብለሽ ነው እንዴ? ቤት ያለውና መኪና ያለው አላህ ከወፈቀሽ ነው። እሺ አንዳንዶች ሆኖ የሚናገሩት ሁሉ ፈርገጦ ፈርገጦ ናቸው። ያናደዳችሁ መኪናም የሚሰጥ አላህ ነው። መኪናም ጠፊ ነው፣ ዱንያም ጠፊ ነች፣ እኛም ጠፊዎች ነው። ስለዚህ እህቴ አትሳሳቺ፣ ከኔም ጭምር ማለት ነው። ኢማን ያለው ዲን ያለው አላህ ሆይ አንተ ስጠኝ ብላችሁ ዱአ አድርጉ። እኔ ብዙዎቹ አይቻቸው ነው እንደው ተመልክቼ ተመልክቼ ሀሳብ አስተያየቴን እሰጣለሁ ብዬ ምን ከነኚህ ጋር ምን አዳረቀኝ ብዬ ነው የተውኳችሁ። እሺ አይራ እንዳለ ረስቶታል። በቃ እንዲህ አይነት ወንድ ነው የምፈልገው፣ እንዲህ አይነት ወንድ ነው የምፈልገው፣ መኪና ያለው ወንድ ነው የምፈልገው። አንቺ ምን አይነት ወንድ ነው የምትፈልገው? ቤት ያለው ወንድ ነው የምፈልገው። ኢማን ያለው ዲን ያለው አትልም። በቃ አጀብ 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 ብለዋል እኮ። እና ውድ ተመልካቾችዬ share፣ subscribe አድርጉኝ፣ ቤተሰብ አድርጉኝ እላችኋለሁ ውዶቼ። እና ምን ልን ነው መንሱር አግባ። እኔ አንተን ነው የምመክርህ፣ አግባ። ከአሁን በኋላ 50 ዓመት 60 ዓመት ሲሆንህ አይደለም የምታገባ፣ አግባ። ልጆችህን ይዘህ ውጣ። ሚስትህን ደግሞ ካገባሽ እሱ የምታገቢ ሴት ማለት ነው። እኔ እነግርሻለሁ፣ ከእሱ ጋር ውጪ። ይቀሙሻል፣ ይቀሙሻል። ሴቶቹ በጣም እየቀሙ ነው በአሁኑ ሰዓት ያገቡ ወንዶችን ነው እየቀሙ ያሉት ማለት ነው። ስለዚህ አብረሹ ውጪ እና እሱ የሚዲያ ሰው ስለሆነ አብረሹ ነው መውጣት ያለብሽ። አምነሽ ብቻውን እንዳትለቂ። ይሄ ነው መልእክቴ። እና ወንድማችን መንሱር አግባ፣ ተዘወጅ፣ አላህ ይዘውጅ። መቼም አንተ የምትዘውጅ አታ አይደለም፣ አንተ አውቀህ ነው ሴቶች እንዳሳብዳቸው ብለህ ነው እንጂ ሚስት አተክ አይደለም። ወይም ደግሞ ለሚዲያ ስትል ይሆናል አይታወቅም።
አግባ። እኛ ወዳጆች ደግሞ አግብተን እንድናይ ነው የምንፈልገው። አግብተህ አሳየን። እሺ፣ እጠብቅሃለሁ። ቻው፣ ሰላም አለይኩም።